50 ላይ እንዳየነው እንግዲህ ሉሊት ጽዬን እንግዲህ ገደለቻት ማለት ነው። ይግደልሽ የሚገድል አንቺ እንድቻ አረመኔ። እኔ አፌልን ስጠላ ደግሞ መልሼ ሉሊትን ጠላሁ ማለት ነው። ጽዬን እንግዲህ ያረገቻትን አይተናል። ይቻ አረመኔ ሉሊት ማለት ነው። ስለ ኤፍራታ ስታወራ ሰምታት እንዴ ስለሚታገቱት ልጆች እያወራሽ ነው ወይ ምናምን እያለቻት ነበር ጽዬ ሉሊት ማለት ነው። ሉሊት ደግሞ እንደዛ ብላ ስትወጣ ጸጉሯን ይዛ እንግዲህ ገላታለች ማለት ነው። እንደሞተች ነው የሚያሳየን ማለት ነው ምስል ላይ። ሰላም ጤና ይስጥልኝ፣ እንዴት ናችሁ? ደህና ናችሁ? ይሄን ያለው አልሐምዱሊላህ ደህና ነኝ። ከእኔ ጋር ሁሉ ሰላም ነው፣ መልካም ነው። እንግዲህ ክፍል 51 ነው ይሄ ማለት ነው። እንዴት ናችሁ? ደህና ናችሁ? ሉሊት እንግዲህ በቁጥጥር ስር መዋል አለባት። ውድ ቤተሰቦቼ ጽዮንን እንግዲህ ገላታለች ማለት ነው። በአጋጣሚ ምሽት አግኝታ ገላታለች ማለት ነው እላችኋለሁ። እንግዲህ ሉሊት ለምንስ ገደለቻት? ለምንስ እንዲህ አረገቻት ማለት ነው። ምክንያቱም ስለ ኤፍራታ እያወራች ሁሉን ነገር እንዳወቀች ሁሉን ነገር የምትሰራውን ስለታገቱትም ልጆች እያወራቻት እያለ አንቺ ምን አገባሽ ተባብለው ተከራክረው ሲወጡ ማለት ነው። ጽዮን እንግዲህ ሳታስበው ጸጉሯን ይዛ እንግዲህ ወደኋላ ገላት ወጥታለች ማለት ነው። ሉሊት ማለት ነው። እንግዲህ ናታንም እንዳየነው ከሆነ ያፌት ደብድቦ በቦክስ በቃ ወንድ ወንድ ሆኗል ማለት ነው። አሁን ላይ ቆፍጣና ሆኗል ናታን ማለት ነው። ጀግና ጀነን ቀብረር እያለ ነው። እንግዲህ ቤዚም እኔ ከዚህ በኋላ አልጨቀጭቅም፣ ግን እሳ እወድሃለሁ፣ አፈቅርሃለሁኝ እንደምወድህና እንደማፈቅርህ እነግርሃለሁ፣ ግን ምንም ለእኔ ላረግህ አልችልም አስገድጄ እያለች ፍቅሯን እየተናዘዘችለት ከዚህ በኋላ ምንም በቃ ያረኩልህ ነገር ለፍቅር ብዬ ነበር አልተሳካም፣ እስካሁን ሳርግ የነበርኩት ሁላ በጣም ይቅርታ ብላ ነግረዋለች ማለት ነው። ውድ ቤተሰቦቼ ከዚህ በኋላ ይበቃል ማስመሰል ሁሉ ነገር በቃ ግን ይቅር በይ ቤዚዝዬ፣ እኔን ትተህ ወደ ኤፍራታ ጋ ነው ወይ የምታድረው ዛሬም ስትለው ምንም ለዋሽሽ አልችልም፣ ኤፍራታ ታች ተቀምጣ እኔ ዝም መተኛት አልችልም፣ ከኤፍራታ ጋ ነው የምተኛው አላት ማለት ነው። ቤዚም እንግዲህ የውስጧን አውጥታ ሁሉ ነገር ነገረችው ማለት ነው። በቃ ምንም ላረግ አልችልም ብላ ነገረችው ማለት ነው እላችኋለሁኝ። ኤፍራታም እንግዲህ ከናቱ ጋር እንግዲህ ተስማምተው አብረው አንድ ላይ ሆነዋል ማለት ነው። ኤፍራታና ናታን ማለት ነው። በፊት ላይ እንደዚህ አልነበሩም። አሁን ላይ ግን ቆፍጠንጠን ብለው አብረው ነው ያሉት ማለት ነው። አብረው ጊዜ እያሳለፉ ነው ማለት ነው። ቤዚ ያው ብታዝንም ምንም ማድረግ አይቻልም። እናትና ልጅ እንደሆኑ ኤፍራታና ገኒ ለምን አንነግራቸውም እየተባባሉ ነበር ዳግምና ቢኒ ማለት ነው። ያው አሁን በዚህ ሁኔታ ሆና የገኒ ልጅ እንደሆነች መናገር አንችልም እያለች እየተናገረ ነው ማለት ነው። በዚህ ሰዓት ላይ እንደዚህ አንልም ማለት ኤፍራታ ትጎዳለች። አሁን ላይ ያለችበት የደስታ ምናምን ደስተኛ ስለሆነች ደስታዋን ልናጥፈው አንችልም፣ ቅስሟን አንሰብረውም እያሉ ነው ማለት ነው ዳግምና ቢኒ ማለት ነው። እሱም ደግሞ ልክ ነህ፣ በዚህ ሁኔታ አንናገርም እያለ ነው ማለት ነው። ያው እንግዲህ እንዳየነው ከሆነ ምስሉ ላይ ኤፉዬ አሁን ላይ በጣም ደስተኛ ነች ማለት ነው። ጽዮን አሳዘነችኝ ማለት ነው። ይቺ አረመኔ ይቺ ገባኝ። ያው እንደዛም ሆኖ ገኒ እንግዲህ ያው ዙሮ አይለቋትም። በእርግጥ አጥፊያቸው ሉሊት እንደሆነች ሉሊት በቁጥጥር ስር ትውላለች ማለት ነው ከዚህ በኋላ። ይቅርታ ግን እንቅልፍ ላይ ነኝ። የሉሊት ጉዳይ በቁጥጥር ስር እንደምውል ሁላችንም እናውቃለን ማለት ነው። ናቱም እንግዲህ ያው አይለቃትም ሉሊትን ሰማ ማለት በጽዮን መጡበት ማለት ባይኑ እንደመጡበት አስቡት ማለት ነው። ደግሞ ይሄን ነገር ሁሉም አይለቃትም እርግጠኛ ነኝ። So ለምን ብትሉ ናታን ጽዮንን የሚነካበት አይወድም። ኤፍራታና ጽዮንን ማለት ነው። አሁን ቆርጦ ነው የተነሳው። እሷ ደግሞ ጽዮንን እንደዚህ ያደረገች ማለት ከሰማ አይለቃትም እንኳን እና ኤፍራታን እንዴት እንዳሳገተቻት እንዳገታት እንዳሳገተቻት ምናምን ያቅ ተሰማ። እሱን ገና አልሰማም። በቃ አለም ዘጠኝ ናት ማለት ነው እላቸዋለሁ። ኤፉዬ በጣም ታሳዝነኛለች። አሁን ላይ ግን ያለችበት ሁኔታ በጣም ደስ የሚል ነው። ጽዮንን እንግዲህ ከነገረቻት ጽዬ ወይ ቀልፍ ላይ ነኝ፣ ይቅርታ guys። ጽዮን አሁን እንደዚህ አድርጋታለች ሉሊት ማለት ነው። በተረፈ ደግሞ ቤዚ ደስ ይላታል። በእርግጣው ደስ ይላታል። እናቱ ግን ተሰማ አናቷን ለሁለት በርግዶላት ያርፋል ማለት ነው። በጽዮን የሚመጣበት አይወድም። እንዲሁም ኤፍራታ ታውቃለች ሁሉን ነገር ታወቀ ደግሞ ተጋደሉ ስበሳቸው አይደል እነዚህ ሰዎች ውድ ቤተሰቦቼ። ያው ግን እንደዛም ሆነው ሌላ ዓለም ውስጥ ናቸው እነሱ ማለት ነው። ገባችሁ? ያፌትም ጋር እንግዲህ ከእነዚህ ሰዎች መራቅ አለብህ፣ ርቀትህን ጠብቅ። ከዚህ በኋላ ርቀትህን መጠበቅ አለብህ፣ ከኛ ርቀትህን ጠብቅ ብሎ ተሁለቱ በተለይ ርቀትህን ጠብቅ ብሎ ቢኒ ነግሮታል፣ አስጠንቅቆታል ማለት ነው ለያፌል ማለት ነው። ያፌል እውነት ይጠነቀቃል። እውነት ጥጋብ እንደዚህ ያደረገው በጥጋቡ ልክ ደግሞ ልክ ሰጥቶታል። ያው ግን ናታልን ያዘው ማለት ደግሞ ያሰቃየዋል ከያዘው በነገራችን ላይ ቢሆንም ግን ቤዚ አሁን ላይ ደግሞ ወደ ምናልባት ወደ ያፌት ልትመለስ ይሆን ወይስ ምን ልትሆን ነው?
እውነት ጽዮን ገደለቻት ሉሊት አትገላትም። እንግዲህ ናታል ሰማ ማለት ስለ ጽዬ አይለቋትም አይደለም ናታል ገነት እራሱ አትለቃትም ማለት ነው። ለሁለት የዘረግፏታል አንጀቷን እና ያፌልም እንግዲህ አለቃችሁም ሁላችሁንም እጨርሳችኋለሁ ብሏል ማለት ነው። ናታንም ደግሞ ከዚህ በኋላ ካራክ ከዚህም በላይ የሚከተልህን አታውቀውም እያለ እየነገረው ነበርም። ያፌል ትንሽ ጠገብ ብሎብናል ውድ ቤተሰቦቼ። ያው እንግዲህ በዚቻ አቅሙ ናታን ለካ ተተነሳበት እንደዚህ ኃይለኛ ነው ማለት ነው። በለው በለው በለው። ረረረ አሁን ደግሞ ሉሊት ናት የቀረችው። ሉሊትን ደግሞ ደህና አድርጎ ያሽልናል ማለት ነው። ይሄ ግመል እግር ይሄ ሉሊት ናት የቀረችው። ደግሞ አሁን ሉሊትን ደግሞ ደህና አድርጎ ይፈትጋታል guys ማለት ነው እላቸዋለኝ። የእኛ ናታን ጀግና ሆኗል። ኤፍዬም እንግዲህ ኤፍዬም ቆፍጠን ብላን የተነሳችው የሚመጣውን ችግር ሁሉ አብረን ነው የምንጋፈጠው፣ አብረን ነው የምንዋጣው። የኔ ናታን እንደዚህ አታድርግ፣ የኔ ናቱዬ እንደዚህ ማድረግ የለብህም እያለች እየነገረችው ነው ማለት ነው። ናታንም ደግሞ ቆፍጠን ብሎ ተነስቷል ማለት ነው። እኔ በቃ ባንቺ የሚመጣብኝን ማንም አይነካውም ብሎ ነበረ። ያስከውን ሁሉ አታሃል፣ አሁን ደግሞ ብዙ ነገር አሳጣሃለሁ ብሎ ተነስቷል ማለት ነው ያፌል። እንደዛ ሲለው ደግሞ ናታን ሆዬ በጣም ቆፍጣና ቆፍጠን ብሎ ተነስቷል ማለት ነው። አለቀውም እያለ ነበረ። የሚፈልገውን ካገኘ በኋላ ከኛ ምንድን ነው የምትፈልገው ሲለው እኔ የምፈልገው ካንተ አንድ ነገር ብቻ ነው የቀረኝ፣ ብዙ ነገር ወስጄብሃለሁ፣ አሁን ደግሞ አንድ ነገር ነው የቀረኝ ብሏል ማለት ነው። እንግዲህ ምን እንደሆነ ችግሩ አይታወቅም። ቢሆንም ግን wow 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 ከባድ ነው። ግን ውድ ቤተሰቦች ለበቀል ነው እውነት ኤፍራታን ወዷት ነው አልወደዳትም። ለበቀል እየተበቀለ ነው ማለት ነው። ለበቀል ነው። ምክንያቱም አይፈልጋትም አውቃለሁ። በእርግጥ ግን ለበቀል ነው። ናታልን ለማቃጠል አቃጥሎ ለመድፋት በቃ ለዛ ነው እንጂ እውነት ኤፍራታን አፍቅሯት አይደለም። በፊት ከቤዚ ጋር ሲጃጃል ቤዚን ሲያጃጅል ሲያጃጅል፣ አሁን ቤዚ ደግሞ የማይፈልጋት ጋር ስትገተት ስትገተት፣ አሁን ደግሞ በቃ ተስፋ ቆረጠላት ማለት ነው። ቆረጠች። ምክንያቱም የናቱ ጉዳይ ቆረጠላት፣ ውድ ቤተሰቦቼ ማለት ነው። እስከ ዛሬ ስቂት ብላ ነበረ። አሁን ደግሞ ቆረጠላት ማለት ነው። ከባድ ነው ውድ ቤተሰቦቼ ማለት ነው። በጣም ከባድ ከምነግራችሁ በላይ ከባድ ነው። ምክንያቱም ቤዚንም እየተበቀለ ነበር ይሄ ሰው እየተበቀላቸው እንጂ በዛ ላይ ደግሞ ናታልን ለመበቀል ናታልን ብዙ ነገር ለማብሸቅ ነው ናቲን እንትን እያለ ያለው።
እላችኋለሁኝ። ስለዚህ ይህን ይመስላል። ጽዬን ግን እውነት ሉሊት ገደለቻት? የምትገላት አይመስለኝም። አትለቃትም። የበለጠ ደግሞ የኛ ጀግና ኤፍዬ ታሳያታለች። እርግጠኛ ነኝ ጽዮን እንደዚህ ሁና አትቀርም። ሉሊት እንደዚህ ካረገቻት ያውቃሉ፣ በስነ ስርዓት ስለሚያውቁ ዳግምም በቃ ማንም ሊያደርገው አይችልም ብለው ያውቃሉ ማለት ነው። ሁሉም ውድ ቤተሰቦች ማለት ነው። አይለቋትም፣ በሚገባ አይለቋትም። የበለጠ ይጎዷታል ማለት ነው። እና ይሄን ይመስላል። Bye። ወዳችኋለሁ። Like፣ share፣ subscribe።